ሰላም፣ እንዴት ናችሁ? ውድ የየትም ቴክ ተከታታዮች በሙሉ፣ ዛሬ ደግሞ ማሳያችሁ እንዴት ነው recover የምናደርገው የጠፋ data ወይም ደግሞ ፋይል ቢኖረን የሚለውን ጥያቄ ለመመለስ ነው። ምናልባት አንዳንዴ በሳናቅ clean up በምናደርግበት ሰዓት ላፕቶፓችን ወይም desktop ኣችንን የተለያየ ፋይል ሊጠፋን ይችላል። Recycle bin ኑን clean up በምናደርግበት ጊዜ miss ልናደርግ እንችላለን የተለያዩ data ዎች። እና free version አለ፣ Recuva ይባላል። እሱን install በማድረግ የጠፉ ፋይሎችንን recover ማድረግ እንችላለን። እንዴት ነው የሚገኘው? ቀጥታ ጉግል ላይ እንገባና ጉግል ላይ ገብተን Recuva እንላለን። Recuva፣ REQVA፣ just download ስንለው ይመጣል። ይህን የመጀመሪያውን ይታያችኋል። ይሄ የመጀመሪያውን option just click እናደርገዋለን ማለት ነው። Recuva free download CCleaner ይላል። Just click እናደርገዋለን። ከዛ በኋላ ያማርጠናል። እዚህ ጋር የተለያየ version አለ። Free version ኑ ያለው አንድ option ብቻ ነው፣ advanced file recovery ይላል። Professional option ኑ ደግሞ ያለው አራት option አለው። Virtual hard drive support አለው፣ automatic update አለው፣ premium support አለው እና እሱ ያስከፍላል። 19 ብር፣ 24 ብር ነበር፣ 19 ብር ነው። መግዛት ለምንፈልግ ሰዎች just መግዛት እንችላለን። ካልሆነ ግን free version ኑ በመጠቀምም download አድርገን recover ማድረግ እንችላለን። እንዴት ነው download process ኡ የሚለውን ይሄንን click እናደርጋለን። Download የሚለውን button፣ ከዛ እዚህ ጋር ይመጣል። ይታያችኋል። እዚህ ጋር ይሄ jump bounce የሚያደርገው መጠናጠር የሚለው፣ ከዛ download እያደረገ ነው። ሲጨርስ እንከፍተዋለን። Click ስናደርገው ከፈተ ማለት ነው already። ከዛ yes እንለዋለን። አሁን ፋይሉ install እየሆነ ነው ማለት ነው። መጀመሪያ download፣ ከዛ install እናደርጋለን ፕሮግራሙ ማለት ነው። እና ትንሽ ሰከንድ ይወስዳል። ቆንጆ ነው። አንዳንድ የጠፋ ፋይል ሲኖረን recover ማድረግ እንችላለን። በዚህ select እያደረገ okay፣ አሁን just install አድርገው ይለኛል። Okay አልኩት፣ install። ከዛ Recuva run ይላል። Just run አድርገው አልኩት። Already download ሆኗል። እዚህ ጋር ይታያችኋል። Desktop ላይ እዚች ጋር ይታያችኋል። ይኸው already install አድርጌዋለሁኝ። አሁን ከፈተ ማለት ነው። ከዛ አሁን እዚህ ጋር ምን ያማርጠናል? ከተለያዩ ፋይሎች ነው recover ማድረግ የምንፈልገው። ለምሳሌ ከ picture፣ music፣ document፣ video፣ compressed file እና ኢሜይል የትኛው ያስመርጠናል። የትኛውን ነው፣ ምንድን ነው የጠፋብህ እና recover ማድረግ የምትፈልገው ይላል። እዚህ ጋር all ካልነው በጣም ብዙ ፋይል ነው የሚያመጣልን እና select ማድረግ ይከብደናል። ላናውቀው እንችላለን። ዋናው የምንፈልገውን specific የሆነው ፋይላችንን ላናውቀው እንችላለን። ስለዚህ የምንፈልገውን መርጠን መጀመሪያ picture ነው የምንፈልገው፣ music ነው፣ document ነው የሚለውን መርጠን select አድርገን እንዲቀጥል እናደርገዋለን ማለት ነው። ለምሳሌ እኔም picture ብፈልግ next እለዋለሁ። Picture ላይ click አደርጋለሁ። Next እለዋለሁ። ከምን ውስጥ ነው የምትፈልገው ይለኛል። ከ document ነው፣ ከ recycle bin ነው ወይስ specific location አለ ወይስ ከ media card ላይ ነው ይለኛል። እና እኔ የምፈልገው ደግሞ ከ document ላይ ነው እለዋለሁ። Picture ኡ ያለው document ላይ ነው እና ከ document ላይ አውጣልኝ እለዋለሁ። ያኔ in my document የሚለውን መርጠን next እንላለን። ከዛ በኋላ start እንላለን ማለት ነው። Start በምንልበት ሰዓት run ያደርጋል። Recover የሚደረገው ፋይል scan እያደረገ ነው እና document የሚለው ፋይል ላይ picture ካለ ያውጣልኛል። Picture ከሌለ ደግሞ just blank page ይሰጠኛል ማለት ነው። እና ምንም ፋይል አይኖረኝም። ያኔ እንደዚህ እያደረኩ select እያደረኩ ድጋሚ እየከፈትኩ እየዘጋው የምንፈልገውን ፋይል recover ማድረግ እንችላለን ማለት ነው። ከዛ restore አድርገን save እናደርጋለን ማለት ነው። ያው እንደምታዩት blank page ነው የሰጠኝ። Document ላይ ምንም picture የለኝም። Because እኔ ብዙ ጊዜ save የማደርገው picture image ሲሆን picture ውስጥ ነው። Document ላይ ደግሞ የተለያዩ Word እና Microsoft text ፋይሎች ነው በብዛት document ላይ save የማደርገው እና አሁን picture ስለሌለኝ blank page ነው የሰጠኝ ማለት ነው። ስለዚህ እንዲህ በማድረግ ድጋሚ open እያደረግን እየከፋፈትን የምንፈልጋቸውን ፋይሎች save ማድረግ እንችላለን ለማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ Share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑ።